ጤና ይስጥልኝ፣ እንደምን ዋልክ? እሺ፣ እንግዲህ እንደሚታወቀው የመቅደስ ደበሳይ ጉዳይ በኢትዮጵያ ብቻ ሳይሆን ከኢትዮጵያ ውጭም ባሉ ኢትዮጵያውያን ዘንድ ከፍተኛ መነጋገሪያ እየሆነ ነው። አሁን ባሏን የከሰሰችበት ሁኔታ ነው ያለው፣ እየተደመጠ ያለው እሱ ነው በከፍተኛ ሁኔታ። መጀመሪያ ባሏ የተለቀቀውን ቪዲዮ፣ ራቁቷን ጡቷን እያሳየች የለቀቀችውን ቪዲዮ አይቶ በከፍተኛ ሁኔታ ተበሳጭቶ ሊያናግራት ቤቷ ድረስ ሄዶ አናግሯትም ነበረ እና በዛ ሰዓት የነገረችው ነገር ቪዲዮውን የለቀቀው ልጃቸው እንደሆነ ነው የነገረችው። እሱም በዛ ሰዓት ያንን ተቀብሎ ነው ከዚህ በኋላ የልጁን ጉዳይ በዚህ እንዳታነሳ ነግሯት ተመልሶ የሄደው። ከዛ በኋላ ግን ሁኔታዎች፣ ጫናዎች እየተፈጠሩ ሲመጡ፣ እሷም ከስራዋ ስትሰናበት፣ በማህበራዊ ህይወቷም ላይ ችግር እየተፈጠረ ሲመጣ አሁን ቪዲዮን የለቀቀው የቀድሞ ባሌ ነው ብላ ክስ መመስረቷ ይታወቃል። እና ይሄ በከፍተኛ ሁኔታ እያነጋገረ ነው። እዚህ ላይ ያለ አስተያየት ምንድን ነው?
አዎ ወንድሜ፣ አንተ እንዳልከው የመቅደስ ደበሳይ ጉዳይ እንግዲህ በከፍተኛ ሁኔታ እያወዛገበ ነው የሚገኘው። እኛም ይህንን ጉዳይ፣ ይህንን የተለቀቀውን ቪዲዮ እየተከታተልን እንገኛለን። በጣም በአንድ ምላስ ሁለት ቃል የሆኑ ነገሮች እያደመጥን እያየን ነው የምንገኘው። አድማጮች እዚህ ጋር እንዲያስተውሉ የምፈልገው መቅደስ ደበሳይ ባለቤቷን ከሳለች ብለህ ስትል የትኛውን ባለቤቷን የሚል ጥያቄ ከተነሳ ይሄ ባሳለፍነው ሳምንት የተለቀቀው ቪዲዮ ላይ የሚታየው መላጣው ሰውዬ ሳይሆን መቅደስ ደበሳይ ከዓመት በፊት የቀድሞ ባለቤቷን ፈተዋለች እና ቪዲዮውን ለቀክብኝ ብላም የከሰሰችው ደግሞ ከዓመት በፊት የተለየችውን ያንኑ የቀድሞ ባለቤቱን ነው ማለት ነው። እዚህ ጋር ነው እንግዲህ ጥያቄው በጣም አነጋጋሪ የሚሆነው። ይህንን የመቅደስ ደበሳይ ላይ የተለቀቀውን ቪዲዮ የመቅደስ ደበሳይ የቀድሞ ባለቤት የተመለከተው ልክ እንደ ማንኛውም ኢንተርኔት እንደሚጠቀም ሰው ነው እና እንደ አጋጣሚ ሰዎች ልከውለት ነው በሜሴንጀር ጓደኞቹ የቀድሞ ባለቤት እኮ እንደዚህ አይነት ቪዲዮ ምን ሆና ነው ይሄን የለቀቀችው የሚል አይነት ቪዲዮ ሲልኩለት ነው እንግዲህ ቪዲዮውን ከፍቶ አይቶት በከፍተኛ ሁኔታ እንደተደናገጠ። ምክንያቱ ለምን ይደነግጣል? ሚስቱ አይደለችም ፈታታል ብላችሁ ካላችሁ ደግሞ በመቅደስ ደበሳይና በዚህ በቀድሞ ባለቤቷ መካከል ላይ አንድ ወንድ ልጅ አላቸው። ይህንንም ወንድ ልጅ በአንድ ላይ ነው የሚያሳድጉት። ቅዳሜና እሑድ እየሄደ ይህንንም ወንድ ልጅ ያየዋል፣ ይጠይቀዋል። ይሄ በዚሁ እንዳለ ግን ቪዲዮ እንደተለቀቀ መቅደስ ደበሳይን በአስቸኳይ ሄዶ እንደጠየቃት፣ እንዴት እንደዚህ አይነት ቪዲዮ ትለቂያለሽ የሚል ጥያቄ እንደጠየቃትና እሷም ደግሞ በሰዓቱ የሰጠችው ምላሽ ቪዲዮውን እኔ ያልለቀኩትም፣ እንደ አጋጣሚ ቤት ስልኬን አስቀምጬ ወጥቼ ልጃችን ነው የለቀቀው የሚል ምላሽ እንደሰጠችውና እሱም ንዴቱን ያው ልጁ ላይ መናደድ ስለማይችል ንዴቱን እንደተወና እንዳነሳ ነው እንግዲህ ከመቅደስ ደበሳይ አፍ የተሰማው። በሌላ በኩል ደግሞ አሁን ላይ ደግሞ ምንድን ነው የመጣው? መቅደስ ደበሳይ ትላንትና ለቀድሞ ባለቤቷ ለልጁ አባት ያለችውን ሀሳብ አንስታ ወይም ደግሞ ልጄን የለቀቀው ብላ ያለችውን ሀሳብ በማንሳት ባሌን የለቀቀው የቀድሞ ባለቤት እኔን ሊያጠቃ ስለፈለገ ነው የለቀቀው የሚል ሌላ ደግሞ ንግግር እየተናገረች ትገኛለች። አሁን በዚህ ሰዓት ቪዲዮ የተለቀቀብኝ በቀድሞ ባለቤቴ አማካኝነት እኔን ሊያጠቃኝ ስለፈለገ ነው የለቀቀው የሚል እንግዲህ ንግግር እየተናገረች ትገኛለች። በጣም የሚያወዛግብና የትኛውን ማመን እንዳለብን እንኳን የሚያስቸግር አይነት ንግግር ነው እንግዲህ እያደመጠን ያለ ነው።
ትክክል ነው። አሁን በዚህ የተነሳ ባሏ በቁጥጥር ስር ውሎ ነው የሚገኘው። ፍርድ ቤትም ዶክመንቱ ቀርቧል። ባሏም ተይዞ ፍርድ ቤት ቀርቧል። በጣም የሚገርመው እዚህ ጋር መቅደስ ምን አይነት የማፊያ ስራ እንደሰራች፣ ምን አይነት የማፊያ ስራ የሰራች መሆኑን በጣም በጣም የሚገርመው የሰራችው ስራ ነው። እዚህ ጋር የሰራችው ስራ ምንድን ነው? መጀመሪያ ሰራተኛዋን ይሄ የ WiFi modem የሚባል ነገር አለ። ከ1000 ብር ነው 1200 ብር ምናምን አካባቢ የሚሸጥ።
ልክ ነው።
እሱን ሰርቃብኛለች ብላ ሰራተኛዋን ከሳ አሳሰረቻት። በመጀመሪያ ማለት ነው። ካሳሰረቻት በኋላ ሰራተኛዋ የገጠር ልጅ ናት፣ ዘመድ የላትም፣ በደላላ መታ የተቀጠረች ናት። ይህንን ደግሞ መቅደስ አሳምራ ታውቃለች። ስለዚህ ዋስ አምጡ ሲባል መቅደስ ራሷ ሄዳ ዋስ ሆና አስፈታቻት። ይህን ካደረገች በኋላ
በቅድሚያ ለምን አሳሰረቻት ታዲያ?
አዎ፣ እሱ ነው አሁን የሚገርመው። በቅድሚያ ያሳሰረቻት ምክንያቱ ምንድን ነው? ዋሷም አስፈራጇም ያዧም ለቃቂዋም እሷ መሆኗን ሰራተኛዋን ለማሳመን ነው።
ሰራተኛዋ አሁን ከመቅደስ ሌላ ማንም የላትም ማለት ነው። መቅደስ ከፈለገች ወስዳ ታሳስራታለች፣ ከፈለገች ታስፈታታለች። ይሄንን ሰራተኛዋ እንድታምን
ይሄንን ተንኮል ይሄንን ሴራ ልትጠነስስ የፈለገችውም አንድ ምስኪን ሰራተኛ ላይ ማለት ነው። ይሄ ከቪዲዮ መለቀቅ ጋር ምን ያገናኘዋል? እውነት አሁን አንተ እንዳልከው ሰራተኛ የ WiFi modem ኡን ወይም router ኡን ወስዳ ሰርቃ ይሆን?
አይደለም። ሰራተኛዋ እኮ ምንም የወሰደችው ነገር የለም። ግን መቅደስ ሲጀመር እቺ ሞደሟን ወይም router የምትባለውን ነገር ቢጠፋባትም በሌላ ጊዜ purposely ያልፈለገች ቢሆን ኖሮ ቢጠፋባትም ፖሊስ ጣቢያ ድረስ አትሄድም ለ1,000 ብር ዕቃ ብላ ማለት ነው። ከዛም በላይ የሆኑ እቃዎች እኮ ይሰበራሉ፣ ሰራተኞች ብዙ ነገር ያጠፋሉ። ግን ይሄንን ሆን ብላ ያደረገችው ስለሆነ ፖሊስ ጣቢያ ሄዳ ከሰሰቻት። ከዛ በኋላ ዋስ ሆና አስፈታቻት። ከዛ በኋላ ሰራተኛዋ ምን ታምናለች? በቃ ከዚህ በኋላ መቅደስ በፈለገችበት ሰዓት ልታሳስራት፣ ዋስትናውን አንስታ ልታሳስራት እንደምትችል ታምናለች። ይሄን ካረገች በኋላ ክስ ባሏ ላይ መስርታ ምስክር ሆና ያቺ ሰራተኛ እንድትቀርብ ነው ያደረገችው። ባሏ
አሁን እኮ እኔ በጣም የተደነቅኩት እዚህ ጋር አሁን ሰራተኛዋን እስከ ማሳሰር የሄደችበት አሁን ምን ብላ እንድትመሰክርበት ነው አሁን ባለቤቷ ላይ ማለት
እሱ እኮ ነው። አሁን ምንድነው ያደረገችው? ባሏ መጥቶ ያው ልጁን ለማየት በየ weekend ላይ ስለሚመጣ ያንን አስታከው ባሏ መጥቶ ከልጁ ይሄ መግቢያ password ኡን ጠይቆ ከሷ ከመቅደስ ስልክ ላይ ቪዲዮዎችን ሲገለብጥ ማየቷን መሰከረች። አሁን ሄዳ ያቺ ሰራተኛዋ ማለት ነው። ይሄ ሆን ብላ ይሄንን እንድትናገር ነው የተፈለገውም። መቅደስ የፈለገችው ይሄን አሁን ልጅቱ ብታየውም ባታየውም ሰራተኛዋ ይሄን የመመስከር ግዴታ አለባት። ምክንያቱም
እኮ አሁን እኮ ከዚህ ቀደም እንግዲህ ከራሷ ከመቅደስ አፍ ለባለቤቷ የነገረችው አንድ ንግግር አለ። ልጃችን ነው ቪዲዮን የለቀቀው ብለዋለች። እና አሁን ደግሞ ተገልብጣ አንተ ነህ ቪዲዮን የለቀቀው ብላ ባለቤቷን ማስያዝስ ምን አስፈለገው? በዛ ላይ ደግሞ እንደዚህ አይነት የውሸት ምስክርነት እስከ ማስመስከር የደረሰችበት እንደው ምን ዓላማ ቢኖራት ነው? ዓላማዋ ነው ግልጽ ያልሆነልኝ።
ይኸውልህ ዓላማዋ በዋናነት ብዙ ነገር target አድርጋ ነው የተነሳችው። ግን target ቷን ከግብ ለማድረስ መጀመሪያ መክሰስ ስትፈልግ ማስረጃ እንደሚያስፈልጋት ታውቃለች። ማስረጃ ደግሞ የሚጀምረው ከቤት ነው። ስለዚህ ሰውየው ቤት ይመጣል፣ ልጁ ጋር ይገናኛል። ልጁን አውጥቶ አንዳንድ ጊዜ ወስዶም ተንሸራሽሮ የተለያየ ካፌ ምናምን ሄዶ ወስዶ ይመልሳል። ስለዚህ መቅደስ ይሄንን ባሏን መክሰስ ፈልጋለች በተለያዩ ምክንያቶች የራሷን ስም ከማጽዳት አንፃር አሁን ኃይለኛ pressure ላይ የወደቀችበት ጊዜ ነው። ከስራ የተባረረችበት ጊዜ ነው። ስለዚህ ሰው ሁሉ ሰው ጥፋቷን መስሪያ ቤቱ ጥፋተኛ ነሽ ብሎ አምኗል። ይሄን ነገር በሙሉ ከላይዋ ላይ የምታወርደው ምን ሲሆን ነው? እኔ ይሄንን ወንጀል አልፈጸምኩም የፈጸመው ባሌ ነው ብላ በባሏ ላይ ስታላክክ ብቻ ነው ከዚህ ነፃ የምትሆነው።
እኮ ግን እኮ ከቀድሞ ባለቤቷ ጋር ከተለያዩ ከ2 ዓመት እንደዚህ ዓመት ከ6 ወር በላይ እንደሆናቸውና በፍጹም አንድ ላይ እንደማይገናኙ እየሰማን ያለ ነው። እና እውነታውም ይሄ ነው። እና ቪዲዮ አሁን እሷ እንደምትለው የቀድሞ ባሌ ነው የለቀቀው ብላ የምትል ከሆነ ቪዲዮ ተቀርጾ የቆየ ነው ማለት ይሄ የውሸት ውንጀላ ነው የሚሆነው። ከስልኬ ላይ መጥቶ ወስዶ ነው ብሎ ለምንስ እሷን ሊያጠቃት ይፈልጋል ባለቤቱ ማለት ነው? የልጁ እናት ነች አይደለም እንዴ?
ትክክል። አዎ።
እና በምን ምክንያት እሷን ሊያጠቃት ይፈልጋል? እሷስ እንደዚህ አይነት ድራማ መስራቱ ለምን አስፈለገ? እኔ በፍጹም የማይዋጥልኝ አይነት ነው። እስኪ በቀጣይ ደግሞ ያለውን እንደዚሁ እየተከታተልን የምናቀርብላችሁ ነው የሚሆነው።
እሺ ወንድሜ በጣም ነው የማመሰግነው። ቀጣይ ያለውንም ነገር በሂደት እያየን የምናቀርብ ይሆናል። አሁን በጣም ብዙ በብዙ እንትኑ መነጋገሪያ ነው። በጣም ብዙ case ኦች አሉ ከዚህ ጋር ተያይዞ እየተናፈሱ ያሉ፣ እየወጡ ያሉ፣ እነሱንም እየተከታተልን የምናቀርብ ነው የሚሆነው። እንግዲህ ስለሰጠህን ማስረጃ ስለሰጠህን ነገር ከልብ አመሰግናለሁ።
እሺ እኔም።